ሰላም ጤና ይስጥልን ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? ሰላም በያላችሁበት ድረስ እያልን በዛሬው ዝግጅት በተለይም በዚህ በለይቶ ማቆያ እየተሰሙ ያሉ ጉዶች አሉ። እነሱን በትንታኔ የምናቀርብ ይሆናል። ከዛ በፊት ግን በተለይ የዚህ የወቅቱ አስከፊ ወረርሽኝ በሽታ ምን ደረጃ ላይ ነው ያለው በዓለም፣ በአፍሪካ ብሎም በኢትዮጵያ የሚለውን እናቀርባለን። ከዛ በመቀጠል ደግሞ በህብረተሰባችን ከዚህ ወረርሽኝ ባሻገር ትልቅ ፍርሃትና ስጋት ነግሷል። ያስ ምክንያቱ ምንድን ነው የሚለውን በዝርዝር የምናይ እንሆናለን። እንዲሁም ደግሞ በተለይ በኢንጂነር ታከለ ኡማ ባንቴ ልዩ ምስጋና ቀርቧል። ይህም ምናይ ይሆናል። አብራችሁን ሁኑ። ክቡራትና ክቡራን አድማጮቻችን፣ ተመልካቾቻችን፣ እንግዲህ በዛሬው ቀን በተለይ አፍሪካ ኒውስ እንደዘገበው በዛሬው ዕለት በአፍሪካ ወደ 49 ሀገራት በ5856 ሰዎች በዚህ ቫይረስ የተያዙ ሲሆን 201 ሰዎች በበሽታው ምክንያት ህይወታቸው አልፏል። 430 ሰዎች ደግሞ በቫይረሱ ማገገም ችለዋል። በመላው ዓለም ደግሞ እንግዲህ ወደ 882,191 በቫይረሱ የተያዙ ሲሆን ወደ 44,136 ሰዎች ከዚህ ዓለም በሞት ተለይተዋል። እንግዲህ አፍሪካ የዚህን አስከፊ የበሽታ ስርጭትን ለመከላከል በተለይ የ100 ቢሊዮን የአሜሪካ ዶላር ማነቃቂያ ድጋፍ እንደሚያስፈልጋት የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን አስታውቋል። አፍሪካ የወረርሽኙን ሰለባ ከሆነች ከ2 እስከ 3 ሳምንታት ብቻ ብታስቆጥርም የበሽታውን ስርጭት ለመቆጣጠር ግን የ100 ቢሊዮን የአሜሪካን ዶላር ማነቃቂያ ድጋፍ ትፈልጋለችም ብሏል ድርጅቱ። ማነቃቂያ ድጋፉ ደካማውን የሀገሪቱን የጤና ዘርፍ ለመደገፍና የበሽታ መከላከያ እርምጃቸውን ለማጎልበት ይረዳልም ነው የተባለው። ዓለም በቫይረሱ ስለተያዙት አብዝታ ትጮኻለች። እንግዲህ እኛም በቫይረሱ ተይዘው ከዳኑት ሰዎች ይልቅ በየቀኑ ስለሞቱ ሰዎች ብዛት ለመስማት ጆሮአችን ማቆም እንወዳለን። 80,000 ሰው በቫይረሱ ተይዞ 70,000 ሰው አገግሞ ዳነ የሚለውን መስማት ብዙዎቻችን አንፈልግም። እኛ ጆሮአችን ቀጥ ብሎ እንደ ጅንብራ ቆሞ እንዲሰማልን የምንፈልገው በተለይ ጣሊያን ዛሬ ስንት ሰው ሞተ የሚለውን ብቻ ነው። እንግዲህ ይሄ አጉል ፍርሃት ከየት ይመነጫል ለምንለው አንዱ እንደ ማሳያ ብለን ያቀረብነው ነው። ከዚያ መልሰን በሰማነው ዜና እንሳቀቃለን። አትክልት ተራን፣ መገናኛ፣ ሜክሲኮ፣ መርካቶ የሚተራመሰውን ሰው እያሰብን እንፈራለን። በአእምሯችን የሚሞተውን ሰው እያሰብንም እንጨነቃለን። እሱን ነገር ነው አሁን መርሳት። ይህ ማለት እርሱን ነገር ነው መተው ያለብንም። የሚያስጨንቀን ነገር የለም እያልኩ ግን አይደለም። የቤት ኪራዩ የሚያስጨንቀው አለ። የነገ ቁርስ የዛሬ ራቱ የሚያስጨንቀው አለ። በባንክም ከኪሱም 05 ሳንቲም ስለሌለው የሚጨነቅም ሞልቷል። ሕፃናት ልጆቹን እያየ እንቅልፍ የሚያጣም ሞልቷል። የመንግስት ግብር የሚያስጨንቀውም አለ። ዳቦ መግዣ አጥቶ የሚሆነውን ያጣውም ሕዝብ የዚያኑ ያህል ነው። አውቃለሁ በዚህን ወቅት አትጨነቅ ማለት አይቻልም ቢባልም የሚሰማ የለም። ወዳጆቼ አሁን ከመንግስታት ምንም መፍትሄ የለም። ከአሜሪካም ከተባበሩት መንግስታት መፍትሄ የለም። ሰርተህም ሰርቀህም ዘርፈህም ወርሰህም ያጠራቀምከው ገንዘብህ አያድነንም፣ አያስመልጠንም። ገንዘብ ያለውም የሌለውም ጭንቀቱ እኩል ነው። በዚህ ሰዓት ከአምላክ ቁጣ ቀን ብራቸውና ወርቃቸው ሊያድናቸው አይቻልም። እርሱም በምድር የሚኖሩትን ሁሉ ፈጥኖ ይጨርሳቸዋልና ምድር ሁሉ በቅናቱ እሳት ትበላለች። ጥንቃቄ እያረጉ ወደ አምላክ መማፀን ብቻ ነው መፍትሄው። ሌላ ምንስ ሊኖር ይችላል? አድማጮቻችን፣ ይህ እንግዲህ በፍርሃት ዙሪያ ልናየው የፈለግነው ሀሳብ ነው። በተለይ በዛሬው ቀን ኢንጂነር ታከለ ኡማ ባንተ ልዩ ምስጋና ያቀረቡበት ቀን ነው። በተለይ በቀናት ውስጥ ለፈጠነ ምላሻችሁ ብለው ለበዛ ድጋፋችሁ ሁላችሁንም ምስጋና ይድረሳችሁ። ይህን ቀን በትብብርና በመተሳሰብ እናልፈዋለን ብለዋል ኢንጂነር ታከለ ኡማ። ይህንንም እንግዲህ በማለት በ2 ቀናት ውስጥ የተገኘውን ድጋፍ በዝርዝር ሊገልጹ ሞክረዋል። በተለይ ከ150 ሚሊዮን ብር በላይ ጥሬ ገንዘብ ተሰብስቧል። ከ15 ሚሊዮን ብር በላይ የሚገመት የአይነት ድጋፍም ተበርክቷል። 38 ሰዎች ሆቴላቸውንና ህንጻቸውን፣ 15 ሰዎች ደግሞ ተሽከርካሪዎቻቸውን እንድንጠቀምበት ፈቅደዋል በማለት የገለጹበት ሁኔታ ነው ያለው። እንዲሁም በምታደርጉት መልካም ነገር እናመሰግናለን፣ ከተባበርን እንኳን ይሄንን ሌላም ችግርን እንወጣለን ያሉበት ትልቅ ምስጋና ያቀረቡበት ነው። እንግዲህ በቀናት ውስጥ ለፈጣን ምላሻችሁ፣ ለበዛ ድጋፋችሁ ሁላችሁንም ምስጋና ይድረሳችሁ። ይህን ቀን በትብብርና በመተሳሰብ እናልፈዋለን በማለት ነው ያጠናቀቁት። በተለይ እንግዲህ በዚህ በለይቶ ማቆያ ላይ እየተከናወነ ስላለ ሙስና የምናይበት ክፍል ላይ ደርሰናል። አድማጮቻችን፣ በተለይ ከዚህ አስከፊ ወረርሽኝ ምክንያት በተለይ ከውጭ ወደ ሀገር ውስጥ የሚገቡ ሰዎች ለ14 ቀናት በዚህ ማቆያ በተዘጋጁ ሆቴሎች እንዲቆዩ የግዴታ መጣሉ ይታወሳል። ሆኖም በደረሰን መረጃ በእነዚህ በግዴታ ማቆያ የገቡ ሰዎች 2ና 3 ቀናትን ብቻ እየቆዩ ገንዘብ በመክፈል ወይንም ጉቦ ማለት ነው ሆቴል ለቀው የሚወጡበት ሁኔታ የተለያዩ ነገሮች መነጋገሪያ ሆኗል። ያሳዝናል። ወገን ለወገኑ እንዲህ የጨከነበት ጊዜ ላይም ደርሰናል። ብዙዎቹ እነዚህ ተጓዦች ከዱባይና ከቱርክ የሚመጡ ናቸውም ተብሏል። ተጓዦቹ በዚህ ቫይረስ የተጠቁበት አጋጣሚ ሊኖር እንደሚችል እየተረዱ ከማቆያ እየተወጣ ቤተሰቦቻቸውን ለመቀላቀል መድፈራቸው የቤተሰቦቻቸውና የሕዝቡን ጤንነት አደጋ ላይ የሚጥል በጣም ኃላፊነት የጎደለው ተግባር ነው። በሕግም ጭምር የሚያስጠይቅ ነው። መንግስትና የሚመለከታቸው አካላት በቂ ክትትል ቢያደርጉ መልካም ነው። ሕጋዊ እርምጃ በአፋጣኝ መውሰድም ያስፈልጋል። ይህ እንግዲህ ይህን ተከትሎ በተለይ የፌዴራል ፖሊስ እንዳለው ይህ ስርጭቱን በሀገራችን እንዳይስፋፋ ለማድረግ መንግስት ያስቀመጠውን ገደብ በመጣስ ከማዕከላቱ የጥበቃ ሰራተኞች ጋር በመመሳጠር መጥተው ወደ ማህበረሰቡ እየተቀላቀሉ የሚገኙ አንዳንድ ከውጭ ተመላሾች እንዳሉ ጥቆማዎችም እንደደረሱት የገለጸበት ሁኔታ ነው ያለው። እንግዲህ አድማጮቻችን፣ የፌዴራል ፖሊስ ኮሚሽን የለይቶ ማቆያ ሕግ በሚጥሱ የውጭ ተመላሾች ላይ ሕጋዊ እርምጃ እንደሚወስድና የለይቶ ማቆያ ጊዜያቸውን ሳይጨርሱ ወደ ማህበረሰቡ የሚቀላቀሉ ሰዎችን ሲመለከት በአቅራቢያው ላሉት የህግ አስከባሪ ህብረተሰቡ የበኩሉን እንዲወጣ ጥሪ ጥቆማ እንዲሰጥና የበኩሉን እንዲወጣ የጠየቀበትም ሁኔታ አለ። በተለይ በጤና ጥበቃ ሚኒስትሯ በዶክተር ሊያ ታደሰ ይሄም ጉዳይ በጣም አጽንኦት ተሰጥቶታል። ህጋዊ ባልሆነ መንገድ በተለይ ከዚህ ከግዴታ ለይቶ ማቆያ በሚወጡ ሰዎች ላይ የሚወሰደው ህጋዊ እርምጃ ተጠናክሮ እንደሚቀጥል ተናግረዋል። በተጨማሪም በዚህ ወረርሽኝ የሚያስፈልጉ ግብአቶችን ከሀገር ውስጥና ከውጭ ተቋማት በማስገባት ያለውን አገልግሎት ለማሻሻል ጥረት እየተደረገ መሆኑንም የገለጹበት ሁኔታ አለ። እንዲሁም ከውጭ ሀገር የሚገቡ ዜጎች ቁጥር እየጨመረ መምጣቱን እና ይህን ከግምት ውስጥ በማስገባት ለይቶ ማቆያዎችን የማስፋት ተግባር እየተከናወነ መሆኑንም ገልጸዋል። እንግዲህ ይህንን ካልን ክቡራትና ክቡራን አድማጮቻችን፣ ወቅቱ እጅግ በጣም ጥንቃቄ የሚያስፈልገው ወቅት ላይ ነው ያለ ነው። እንግዲህ በዚህ በአዲስ አበባም እንዲሁም ደግሞ በሌሎችም ክፍለ ሀገራት ላይ ተጨማሪ ከመንግስት እርምጃዎች እስኪወሰዱ ድረስ ህብረተሰቡ በተሻለ መጠን ራሱን እንዲጠብቅ፣ ጥንቃቄ እንዲያደርግ እንላለን። መጪዎቹ ቀናቶች እጅግ በጣም ፈታኝ ይሆናሉና እናመሰግናለን። ክቡራትና ክቡራን አድማጮቻችን፣ እንግዲህ ይህን ይመስላል። Subscribe፣ like በማድረግ እንዲሁም comment ካላችሁ በውስጥ መስመር ማድረስ ትችላላችሁ። ለቆይታችን እናመሰግናለን። መልካም ጊዜ።